እዚህ ጋ ነው ሌላ ትኩሳት ማለት በጣም ነው የሚያሳዝነው። እናም ከመጎስ ጋር ስትማግጥ ማህሌትን ብሩክ ያዛት። ብሩክ ያዛትን በኋላ በጣም ተናዶ ስለነበር ሲጣርጎ ሲያስፈራራት ቅድስት ነው አይደል አንተ የነገረችህ? እኔ እኮ በደንብ ነው የማውቀው እሷ ለእኔ ጠላቴ ናት ብላ ምንም የማታውቀውን ቅድስት ሲጣርጋ ገደለቻት። በጣም ያሳዝናል። እናም ብሩክ አንቺ ከኔ ቤት መውጣት ብቻ ሳይሆን እንደውም በፖሊስ ነው የማስቀፈድድሽ አንቺ ውርደታም ብሎ በጣም ተናዶ ስለነበረ ቀጥታ ለፖሊሶች ደወለ። ፖሊሱ መጣና ማህሌትን እያፋጠጠ ወደ እስር ቤት አሽቀንጥሮ ወረወራት። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም ሁላችንም እንደምናውቀው ማህሌት በጣም ኃይለኛና እንዲሁም ጨካኝ ሁና ነው የምትሰራው። በተለይ በምሳሌ ላይና በቅድስት ላይ በጣም ትጨክናለች። ቅድስትንም ከማይሞት አለው እንዲሁም ደግሞ ምሳሌን ደግሞ እንደውም በየትኛውም አጋጣሚ ለማስወገድ ለመግደል ብዙ ጊዜ ጥረት አድርጋለች። ነገር ግን አልተሳካላትም። በአሁኑ ደግሞ መጎስን ብር ጠየቀችው። ብር ስትጠይቀው መጎስ ለምን ፈልገሽ ነው ሲላትም አይ ማህሌት ለምን ፈልገሽ ነው ብሩ ለምን አስፈልጎሽ ነው? እስኪ ግልጽ አድርገሽ ንገሪኝ ሲላትም አይ መጎስ ለሆነ ነገር ፈልጌ እኮ ነው ስትለውም እኮ ግን አብረሽ ማደር አለብኝ በጣም ናፍቀሽኛል አላት። ለምን ከዚህ በፊትም ትማግጥ ነበረ፣ ትዝናና ነበረ። እህቴ ኤፍራታ ጋር የሄድኩት ትልና ነገር ግን እሷ ከመጎስ ጋር ባህር ዳር የተለያየ ስፍራ የተለያየ ቦታ አብሮ ያው life ሲያሳልፉ ነበረ። ለብሩክ ግን የት ሄደሽ ነው ሲላት ብሩኬ ደግሞ እህቴ ጋር ኤፍራታ ጋር እኮ ነው 2 ቀን 3 ቀን የቆየሁት አንተን ካለማስጨነቅ ብዬ እኮ ነው። ቅድስትም ደግሞ ምሳሌ ስለምትንከባከብ አንተም ከሚጨንቅ ብዬ እኮ ነው ትላለች። ነገር ግን የሚገርማችሁ ነገር ቢኖር ብሩክ ያምናታል። እውነት ለመናገር ብሩክ በጣም ነው የሚያምናት። እንደዚህ ከጀርባው እንደዚህ እንደምትቅለሰለሽ ከመጎስ ጋር ከገዛ ጓደኛው ጋር እንደምትተኛ በፍጹም የሚያውቀው ነገር የለም። ግን መጎስ አንደኛ ባለትዳር አይደለም፣ ሁለተኛ ልጅ የለውም። ሲቀጥል ደግሞ ሀብታምም ስለሆነ ብር ስላለው በሚያስፈልጋት ሰዓት ከእሱ ጋር life እያሳለፈች የተወሰነ እየከፈለችም ትገኛለች። በባለፈው ምሳሌም ባሳገተች ሰዓትም መጎስ ነው ብሩን ወስዳ የከፈለችው ለአጋቾች ማለት ነው። አሁንም በድጋሚ ለማሳገት ብር የላትም። እናም ለዛ ጠይቃው ነው የመጣ እስከ ቤት ድረስ። ከመጣ በኋላ እሱንማ ችግር የለውም ደግሞ ለብር ትጨነቂያለሽ እንዴ? ደግሞ ናፍቀሽኛል፣ ወይኔ እንዴት እንደምወድሽ እኮ ልነግርሽ አልችልም ሲላት መጎስ እኔም እኮ እወድሃለሁ አላለችም። ከዛም በኋላ ነገር ግን ከኔና ከብሩክ ሲላት አይ ብሩክ ይበልጣል አለች። ብሩክማ ሰው በመግደልማ አንደኛ ነው የወጣው። ሲቀጥል ደግሞ ሽጉጥ ይዞ ነው የሚዞረው። ብሩክ ኃይለኛ ነው። እኔን አሁን ከአንቺ ጋር ስማግጥ ቢያገኘኝ የእውነት ስጋዬን ዘልዝሎ በስተመጨረሻ ገሎኝ እንደሚወድ አልጠራጠርም። ምክንያቱም እኔ ጥፋተኛ ነኝ። የገዛ ጓደኛ የሆኖ ሳለ እኔ ከሚስቱ ጋር መተኛት የራሱ አንድ ጥፋት አንድ ውርደት ነው እያለ ሲናገርም እንዴ ራስህ አይደለ እንዴ ካልተኛን ያልከው ስትለውም አሁን ብዙ ወሬ ተይና ነይና የምተኝ ከሆነ ተኛ አላት ማለት ነው። ከዛ አብሮ ተኝተው እያሉ ቀጥታ የሚገርማቸው ነገር ብሩክ መጣ። ብሩክ በሩን ሲያንኳኳ ልቧ ጠፋ። ወይኔ ብሩኬ ነው፣ የት አባታችን ነው የምንገባው? ወይኔ የሆነ መላ ፍጠር ብትለው እኔ ምንም መላ የምፈጥረው ነገር የለም፣ በቃ ከገደለኝ ይግደለኝ፣ ነገር ግን ከሞትኩም አንቺን ይዤ ነው አንድ ላይ ነው የምንሞተው አላላትም እንዴ? እኔ ምን አድርጌ ነው? እኔ ደግሞ እኔ ምን አጠፋሁኝ? ምን አጥፍቼ ነው? ምን አድርጌ ነው እኔ ደግሞ አብሬ ከምሞተው ስትል እንዴ ምን አድርጌ ነው ትያለሽ እንዴ? አንቺ አይደለሽ እዚህ ውስጥ የከተትሽኝ? እዚህ ውስጥ እኮ የከተትሽኝ አንቺ ነሽ። እዚህ ውስጥ የከተትሽኝ አንቺ ነሽ። ከዛም በኋላ እንዴ እኔ ምን አድርጌ ነው የከተትኩ ስትለው እንዴ አብረን እንተኛልሽ እኮ ራስሽ ነሽ እና እሱ መምጣቱንስ እኔ በምን አውቃለሁ ስትለው እኔም እንደዚህ ቶሎ ይመጣል ብዬ አላሰብኩ። ምናልባት ምሳሌን ፈልጎ ምናልባት ደግሞ ምሳሌ ደህንነቷን ለማረጋገጥ እኮ ነው የመጣው። አሁን የት አባቴ ነው የምገባው? ወይኔ ወይኔ መጎስ ተዋረድኩኝ። ወይኔ አሁን እንደው አሁን ሀብቴን ማን ነው የሚበላው? ወይ ሚስት የለኝ ወይ ልጆች የሉኝ ወይ አግብቼ እንደው በወለድኩኝ ኖሮ ብሞት እንኳን ልጆቼ ሀብቴን ይበሉታል። ወይኔ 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 መጎስ ተፎገርክ፣ ወይኔ ተዋረድክ፣ በቃ ሞትክ። አይ መሞትማ የለብኝም ደግሞ ይላል ትንሽ ቆይቶ ተወሽቋል። የሆነ እንትን ውስጥ ነው የወሸቀችው፣ ቁም ሳጥን ውስጥ ይሁን አልጋ ስር ይሁን በጣም ተወሽቆ በሙቀት ታፍኗል። በቃ መሞቴ ነው ይላል። አንዴ ተስፋ ይቆርጣል፣ አንዴ ደግሞ አልሞትም ይላል፣ አንዴ ደግሞ ዝም ብዬ ደፍሬ ልውጣ ይላል። ኧረ ከወጣማ አንዱ የመጨረሻ ውርደት። በስተመጨረሻ እንደዛ ሲነፋነፍ ቅድስት ተነሳችና እዚህ ቤት የተፈጠረ ነገር አለ፣ የሆነ ነገር አለ አለች።
ቅድስት የነቃችበት ምክንያት ማህሌት ልክ አይደለችም። በቃ ሰውነቷ ይንቀጠቀጣል። ብሩኬ በጣም ይቅርታ ካጠፋሁ ትላለች። በየደቂቃው ይቅርታ ትጠይቀዋለች። በየደቂቃው ለምንድነው ዛሬ ደግሞ ይቅርታ በዛሽ? ምንድነው? ምን አጥፍተሽ ነው ግን? የተፈጠረ ነገር አለ ማህሌት፣ ለምንድነው ማትነግሪኝ? አንገቷን ሲጥ ሲያደርጋት አረ ምንም አረ ምንም ስትል ጋሼ ተረጋጋ፣ ምግብ እየበሉ ነበረ፣ እራት እየበሉ ነበር። ጋሼ ተረጋጋ፣ የሆነ የተፈጠረ ነገር አለ፣ እኔ እደርስበታለሁ። ከዛም ቅድስት ጋሼ አንተ ብቻ ተረጋጋ፣ እኔ እደርስበታለሁ። የሆነ ነገር እቤት ውስጥ እንዳለ አይነት ነው የሚሰማኝ። ለዛ ነው የምትርበተበተው፣ ለዛ ነው የምትንተባተበው ማህሌት ስትልም ኧረ ቅድስት አንቺ ደግሞ ምንድን ነው የምትዩ? ደግሞ አትታዘዘኝም እያለች ነው። ለምንድነው አትታዘዣት ለማህሌት ሲላት፣ ኧረ በፍጹም እኔ አንድ ቀን እምቢ ብያት አላቅም። ራሷ ነች ውጪ ግቢ የምትለኝ የምታሰቃየኝ እንጂ አንድ ቀን እኔ እምቢ ብያት አላቅም። በፊት ለፊት የጠይቃት አሁን ላይ ስለምትንተባተብና የሆነ ነገር የተፈጠረ ነገር ስላለ ሁሉንም ነገር በእኔ ታዞራለች እያለችም ስታወራ፣ ቆይ አንቺ ምን አባሽ አገባሽ አለቻትና ሲጥ አርጋ ስትወረውራት በድጋሚም ተነስታ ጋሼ ይኸው አብረው ተኝተው ነበር አለችና ተናገረች ቅድስት። አዎ አብረው ከመጎስ ጋር ተኝተው ነበር፣ አየሃቸው ደግሞ መጎስ ተደብቆ ነው ያለው፣ ተነስና ይኸውልህ ይኸውልህ ስትል ብሩክ ሲነሳ እውነትም ለካም አብረው ነው ያሉት። ደነገጠ። ከዛ በኋላ ተነስታ ነው አንቺ ማነሽና የኔን ትዳር ለመበተን የተነሳሽው ብላ ቅድስትን ሲጣርጋ ላትመለስ አስወገደቻት። ያሳዝናል። እናም ከዛ አልፋ ተርፋ ደግሞ መርበትበቷና መንቀጥቀጧ መንተባተቧ ተነቃባት። አሁን ላይ መጎስን ከተወሸቀበት ብሩክ ካገኘው በሽጉጥ እንደሚለው ራሱ መጎስ እየመሰከረ ነው። ካየኝ ይገለኛል፣ መግደልን ብቻ ሳይሆን ስጋዬን ዘልዝሎ ነው የሚጥለኝ። ምንደው በቀረብኝ፣ ወይኔ ተዋረድኩ፣ ወይኔ ተዋረድኩ። ከገዛ ከጓደኛዬ ሚስት ጋር መተኛት ማለት ለእኔ ራሱ ውርደት ነው። ወይኔ ውርደቴ፣ ወይኔ ውርደቴ፣ ወይኔ ውርደቴ! ኧረ ተዋረድኩ፣ ኧረ ተዋረድኩ። እንዴ ነሽና በልቶ ከጨረሰ በኋላ ተዋረድክ የሚባል ነገር አለ። የውርደት ውርደት ነው የምር። እና ከገዛው ለዛው በጣም ከብሩክ ጋር በጣም ነው የሚዋደዱት። ብሩክን በጣም ነው የሚያምነው። ብሩክ ደግሞ መጎስን በጣም ነው የሚያምነው። የሚገርማቸው ነገር ግን እንደዚህ አይነት በመካከላቸው የመቀራረብ አይነት እያለ በስተመጨረሻ አስባችሁታል? እንደዚህ አይነት ነገር ሲፈጠር በቃ ብሩክ ማመን ያቃተው። ብሩኬ ደግሞ በፍጹም እኔ እንደዚህ አይነት ነገር አላደርግም፣ ዝም በይ አንቺ አስመሳይ፣ ዝም በይ። ሲጀመር እኮ አንቺ የኔ እንዳልሆንሽ እኔ በደንብ አድርጌ ጠንቅቄ አውቃለሁ። አንቺ እኮ የኔ አይደለሽም ሲጀመር ማለት ነው። በጣም ተናዶ ስለነበር አነቃትና ወደዛ ሶፋው ላይ ወረወራት። ሲወረውራት እሷ ደግሞ ሮጣ ምንም የማታውቀውን ቅድስት አንቺ ነሽ ያዋረድሽኝ፣ አንቺ ነሽ የኔን ገበና የተናገርሽው፣ አንቺ ከዚህ በፊትም ስለምታውቂ አንቺ ነሽ እኔን ያዋረድሽው ብላ ምንም የማታውቀውን ቅድስት ሲጣርጋን ያስወገደቻት። ከዛም ወይኔ ጋሼ እስትንፋስ መተንፈስ አቃተኝ ብላ ቅድስት ስትጮህ ሮጦ ብሩክ ሲደርስ የለችም ቅድስት። ከዛም ተናደደና እሷን ራሱ መልሶ ሲጥ ሲያደርግ ምሳሌ ደግሞ እየሮጠች መጣችና እንዲህ አባዬ ምን እያረክ ነው ስትል ያው ምሳሌን ይወዳት የለም ምሳሌ ደግሞ ምን ሆነች ብሎ ዞር ብሎ ሲያያት ምሳሌ እየሮጠች ስትመጣ የሆነ ነገር የተፈጠረ ነገር አለ እና ማህሌትን ለቀቃት ማለት ነው። ማህሌትንም ሊያስወግዳት ነበር እንደውም። ከዛ እንዲህ አባዬ ምር የተፈጠረው ምንድን ነው ምንድን ነው? ቆይ ቆይ ምሳሌ ተረጋጊ፣ የሆነ ነገር እዚህ ቤት የተፈጠረ ነገር አለ ማጣራት አለብኝ ብሎ ቤት ውስጥ መፈለግ ጀመረ። መፈለግ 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 ከጀመረ በኋላ በስተመጨረሻ አብረው ሲማግጡ ተያዙ ማለት ነው። እናም ተናዶ ነው ለፖሊስ ያመለከተው እንድትታሰርና እንድትታቀብ ማለት ነው። ከአንዴም ሁለቴ እንደዚህ ያደርገሻል። ሲቀጥልም ደግሞ ባለፈው ከብሩክ ጋር ሌላ ቦታ ሄደሽ cheat ያረግሽብኝንም ነገር ደርሼበታለሁ። በቅድስት ስልክ ላይም ቪዲዮን አግኝቼዋለሁ። ነገር ግን አንቺ ቪዲዮን እንዳላየው እናም ስልኩ ተበላሽቶ የሚቀር መስሎሽ ነበረ። ነገር ግን እኔ ስልኩን አስተካክየዋለሁ። የአንቺ ጉድ በዚህ ታውቋል። ስለዚህ ሁሌም እኔን ለመሸወድና እኔን ለማታለል የማታደርጊው ጥረት የለም። አሁን ግን አልተሳካልሽም፣ አሁን አልተሳካልሽም ብሎ የሚገርማቸው ነገር አዋረዳት እላችኋለሁ። አቤት ውርደት! አቤት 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 አቤት! ኧረ ውይ በጣም በጣም ይገርማል። የመጨረሻ እኮ ውርደት ነው የእውነት እና በጣም ከባድ ነው በነገራችን ላይ ኧረ ያሳዝናል፣ ያሳዝናል፣ ያሳዝናል። እና የተፈጠረው ነገር በጣም ከባድ ነገር ነው። በነገራችን ላይ ማህሌት በጣም ጨካኝ ናት። በድጋሚ ለማሳገት ከመጎስ ብር ለመቀበል ብላ እሱ ደግሞ አብረሽን ካላደርሽ ብሎ ሙጥኝ ሲል እሺ በደሙ ናፍቀኸኛል እያለችም ግን ከኔና ከብሩክ ምረጭ ብትባይ ማንን ትመርጫለች ሲላት፣ ኧረ ብሩክ በደንብ ይበልጣል አለች። ከዛ ምን አዎ ይበልጣል፣ ለነገሩ እሱ እኮ በግድያ አንደኛ እኮ ነው ሲላትም፣ አረ በሁሉ ነገር ብሩክ ይበልጣል። ብሩክ እኮ አንዴ ከወሰነ ወሰነ ነው። አሁን ላይ ብሩክም ጠልቶኛል እኮ ምን እንደምሆን ራሱ እንዴት አድርጌ እንደማሳምነው ራሱ አላቅም ስትልም፣ ብሩክ ይኸውልሽ ቀላል ሰው መስሎሻል? እንደዚያውን አብረን እየተኛን ካገኘን በቃ በቃልን፣ አንቺንም እኔንም ገደል ነው የሚሰደን ሲላት፣ አሁን እሱን ፈርቻለሁ፣ እንዴት አድርገን እንደምናመልጥ አላቅም። አሁን እሱ በር ላይ ቆሞ በሩን እያንኳኳ ነው። እንዴት ነው ማምለጥ ያለብን? ምን ማድረግ አለብን? አሁንስ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ተበላው ተበላው ስትል፣ ወይ ማህሌት አንቺም እንደዛ ካልሽ እኔ ደግሞ በጣም እፈራለሁኝ። መጎስ በጣም የተንበጫበጨው አሁን ራሱ ታፍኖ ነው ያለው ውስጥ ላይ ማለት ነው። እና ተደበቀ፣ ሮጦ ተደበቀ ቤት ውስጥ እየፈለጉት እያለ ነው ሮጣ ቅድስትን እሷ ሲጥ ያደረገቻት። ቅድስት እንደዛው እንደፈለገችው ቢሆን ኖሮ ታገኝ ነበረ። ቅድስት በጣም በትኩረት ስትፈልግ፣ ማህሌት ደግሞ ታዋርደኛለች ብላ ሲጥ አድርጋ እሷን ሶፋው ላይ ስትወረውር፣ ብሩክ ግን ነቃባት። ብሩክ በደንብ ነው የነቃባት። የሚገርማችሁ ነገር በጣም ተነክቶባት፣ ለዛውም ተዋረደች ማለት ነው። እኔ አንድም ቀን በእንደዚህ አይነት አስቤሽ አላቅም፣ ግን አንቺ ውርደታም ነሽ፣ በጣም ውርደታም። ከገዛ ከጓደኛዬ ጋር ስትማግጪ አገኘሁሽ። ዝም ብለሽ ቅድስት ላይ ትጮያለሽ። ቅድስትን መቼም አልደርሻትም፣ በአስተሳሰብም በስነ ስርዓትም ቅድስትን መቼም አልደርሻትም። ስለ ቅድስት ሁለተኛ ስታወሪ ልስማሽና እወቂ፣ ሲጣርጌ ነው ላትመለሽ የማሰናበትሽ። ሁለተኛ በቅድስት ላይ አውሪና እኔ ነግሬሻለሁ፣ ልክ ልክሽን ነው ማሳይሻላት። አስፈራራት ማለት ነው። ምክንያቱም በቃ ሁሌም መሀሌት ቅድስት ላይ ነው የምትጮው። ደግሞ አሁን ላይ መሀሌት በጣም ተናዳለች። እሰራላታለሁ ለኤፍራታም እያለች ነው። ኤፍራታ ቶሎ ብለህ ብሩክ ቤት ሂድ፣ የተፈጠረ ነገር አለ ብላ ነገረችው ማለት ነው። ለዛሬ ይዤ የመጣሁት ቪዲዮን ይመስላል። አስተማሪ ድራማ ነው። Bye bye።